ሰላም ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት ስለ alternator ነው የምናወራው። ስለዚህ ቀድመን ከማውራታችን በፊት ሚኪያስ አውቶ መካኒክ የሚለውን like፣ share፣ subscribe በማድረግ ላልደረሳቸው እያደረሳችሁ፣ መማር ለምትፈልጉት፣ መጠየቅ የምትፈልጉት ነገር ካለ ከስር comment አስቀምጡልኝ። አዲስ ለሆናችሁ ደግሞ ከስር subscribe የምትለዋን ነገር ተጫኑ። ከዛ ደግሞ ቪዲዮ ቶሎ ቶሎ እንዲደርሳችሁ የደውል ምልክቷን ተጫኑ። ሚኪያስ አውቶ መካኒክ ቪዲዮን አይታችሁ ስትጨርሱ ግን ከተመቻችሁ፣ እርግጠኛ ነኝ ይመቻችኋል፣ ከስር like አድርጉ። ሚኪያስ አውቶ መካኒክ። እንግዲህ ዛሬ የማወራችሁ ስለ alternator ነው ብያችኋለሁ። Alternator ምንድን ነው ጥቅሙ? ምንድን ነው የሚሰራልን? ምንድን ነው ለመኪናችን የሚሰጠን ነገር የሚሉትን ነገሮች እናወራለን። Alternator ማለት በ normal ወይም ብዙ ጊዜ የምናውቀው ዲናሞ የምንለው ነው። Alternator system ኡ ምንድን ነው? ከ mechanical ወደ electrical system ይቀይርልናል። ከ mechanical ወደ electrical system ይቀይርልናል ስንል mechanical ኡ work ኡ እንዴት ነው፣ electrical work ኡ እንዴት ነው የሚለውን ነገር አሳያችኋለሁ መኪና ላይ። በመጀመሪያ ግን ይህ alternator የማሳያችሁ ይህ belt የሚያልፍበት ነው። ይሄ በ mechanical የሚሰራበት ነው። ከዚህኛው የሚወጣው plug አለ electric system የሚመጣ። እዚህ ጋር ደግሞ power ኡን ከ mechanical ወደ electrical ሲወጣ power ኡን የሚያስወጣልን ወይም ከዚህኛው አግኝተን power ኡን አግኝተን ወደ መኪና ወደ engine ኑም ሆነ ወደ ባትሪውም ሆነ የሚሄድልን ከዚህኛው የተነሳ ነው። ወደ መኪና ጠጋ እንበልና መኪና ላይ ያለውን ነገር አሳያችኋለሁ በቀላሉ። ይህ እንደምታዩት ይህ መኪና 2009 Chevrolet Avalon ነው። 5.3 ሊትር ነው መኪናው። እንደምታዩት ትልቅ መኪና ነው። Alternator ኡ ፊት ለፊት ይታያችኋል። So mechanical work ነው። Mechanical ኡ ምንድን ነው የምንለው ይኸው like belt አለው። So mechanical work ነው belt ኡ የሚሰራው። በ crankshaft፣ camshaft፣ tensioner ኦች አሉት፣ water pump አለው። እነዚህን ሁሉ አንድ ላይ run ሲያደርግ መኪናው በሚዞርበት ሰዓት አንድ ላይ አብሮ ይዞራል። Power generate እያደረገ ነው ማለት ነው። ከዚህ የመጣው መጀመሪያ ላይ እንደምታዩት ባትሪው አለ። ከዚህ ኬብል ሄዶ ቀጥታ ባትሪው ጋር ነው የሚደርሰው። ከባትሪው የሚወጣ power አለ። ከባትሪው የሚመጣው power መኪናውን መጀመሪያ start ስናደርገው starter ኡ ነው crank አድርጎ start የሚያደርገው። Starter ኡ crank በሚያደርግበት ሰዓት immediately power ወደ alternator ኡ ይመጣል። Power ወደ alternator ኡ መጣ ማለት immediately engine ኑ run ማድረግ ይጀምራል። Alternator ኡ ብዙ ጊዜ alternator ኡ ማይሰራልን ከሆነ dashboard ላይ የባትሪ ምልክት sign ይበራል። ያ ማለት alternator ኡ እያለ ስለማይሰራልን በባትሪው ኃይል ነው እየሄደ ያለው። So የባትሪው ኃይል ደግሞ የተወሰነ መንገድ ያስኬደናል። ከዛ በኋላ shutdown ያደርጋል። Everything መስራት ያቆማል ማለት ነው። So immediately የባትሪ sign ካሳያችሁ መኪናው ጥግ ላይ አቁሙ። Tow truck መጥራት ካለብን tow truck ጠርቶ ያንን መኪና አንስቶ መውሰድ የግዴታ ነው። ካልሆነ ግን ምኑ ቦታ ላይ እንደምትቆሙ አታውቁትም። እና ብዙ ጊዜ alternator ከምን ወይም እንዴት ነው የሚሰራው የሚለውን ነገር የተወሰነውን ነግሬያችኋለሁ። ከ alternator ኡ የሚመጣው power ወደ ባትሪው ይሄዳል። ከባትሪው እንደገና ወደ alternator ኡ ይሄዳል። ቅድም እንዳልኳችሁ alternator ኡ ማይሰራ ከሆነ የባትሪ ስልክ ምልክት ይበራል። So ምንድነው ትርጉሙ? Alternator ኡ በሰራ ቁጥር ባትሪውን charge ያደርገዋል ማለት ነው። Constantly ባትሪውና alternator ኡ charge እያደረገው ይሄዳል። Alternator ኡ በሚሰራበት ወይም ዲናሞ በሚሰራበት ሰዓት ባትሪው charge እየተደረገ ነው ማለት ነው። ብዙ ጊዜ alternator ኡ በሚሰራበት ሰዓት ባትሪው charge ይደረጋል። ባትሪው የሚሰራ ከሆነ alternator ኡ እና ብዙ ጊዜ መጠንቀቅ ያለብን ነገር alternator በምን ምክንያት ሊበላሽ ይችላል የሚለውን ነገር፣ ብዙ ጊዜ ሰው crank ሲያደርግ like ዲናሞ በራሱ ጊዜ ሊበላሽ ይችላል። ከሰሉ ሊያልቅ ይችላል። Wire system ሊሆን ይችላል። እንደዚህ አይነት ምክንያቶች እንትን ሊሉ ይችላሉ። ከዛ ግን እንደ አንድ ትልቅ ምክር የምመክራችሁ ነገር መኪና ብዙ ጊዜ ቀዝቃዛ ቦታ ሊሆን ይችላል፣ ወይም ጠዋት መታችሁ ልታስነሱ መኪና ቁልፍ ከመምታታችሁ በፊት starter ኡ እድሜ እንዲኖረው፣ starter ኡ ቀጥሎ እድሜ ካለው alternator ኡ እድሜ እንዲኖረው ምን ማድረግ አለብን? ልክ መኪና ውስጥ ገብተን የመጀመሪያው አንድ ወይ ሁለት ጊዜ ignition ኑን on እናደርጋለን፣ መልሰን እናጠፋለን፣ on እናደርጋለን፣ መልሰን እናጠፋለን። የዛ ሰዓት መኪናው የተወሰነ system ኡ ባትሪው፣ alternator ኡ፣ starter ኡ ሞቅ እያለ ነው የሚሄደው። Like በሶስተኛው ዙር ብናስነሳ ወይም crank ብናደርግ መኪናው ጥሩ ይሆናል። ልክ እንደመጣን ግን መኪናውን በምናስነሳበት ሰዓት ለምሳሌ መጀመሪያ በጣም ጉልበት ይፈልጋል። የባትሪ በጣም ኃይል ይፈልጋል። የዛ ሰዓት ባትሪው ወዲያው፣ አሁን ብዙ ጊዜ ጠዋት ስንነሳ ባትሪያችን ደከመ ምናምን እንላለን። ያ ምንድን ነው? መጀመሪያ ሶስት ሁለት ጊዜ ignition on አድርገን ስለማናይ ነው። Alternator የምንለው system ኡ ከ mechanical ወደ electrical system የሚቀይር ነው። ባትሪ charge ያደርግልናል። እነዚህ ነገሮችን ነው የሚሰራልን። ሚኪያስ Auto Mechanic። ምንጊዜም ጥያቄ ካላችሁ ከስር comment አስቀምጡልኝ። እንደምታዩት ደግሞ የተለያዩ ቪዲዮዎችን ስሰራ ቶሎ ቶሎ እንዲደርሳችሁ የደውል ምልክቷን ተጫኑ። Subscribe አይለያችሁ። ለጓደኞቻችሁ ደግሞ share በማድረግ ይህንን ትምህርት እንዲማሩ አድርሱልኝ። ሚኪያስ Auto Mechanic። Thank you.